ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደግሞ ይኸው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ጥፍራችንን በቀላሉ ቤት ውስጥ እንዴት እንደምንሰራ ነው። እና ላይ የሚያስፈልገን ያው artificial ጥፍር የምጠቀመው ይሄ ኪስ ነው። ዛሬ ለዛሬ የምጠቀመው ይሄንን ነው። ያው እንደዚህ እንደምታዩት እና glue ያስፈልገናል። መጀመሪያ ጥፍራችን እጃችንን በደንብ ከታጠብን በኋላ ጥፍራችንን ትንሽ ሻከር እንዲል በደንብ እንዲጣበቅልን እንደዚህ እንፍቀዋለን። ብዙ አይደለም፣ ጥፍራችንን መጉዳት የለብንም። በጣም በትንሹ ነው። ጥፍራችን እንዳይጎዳ በስሱ ነው። ከላይ ያለውን ቅባት ነገር እንትን ለማጥፋት ማለት ነው፣ ብዙ ጊዜ እንዲቆይልን። እኔ ጥፍር ቤት ሄጄ አላውቅም። ጥፍር ቤት አልሄድም ብዙ፣ ራሴ ነኝ የምሰራው። እና በቀላሉ ቤታችን ውስጥ ብንሰራው ጥፍር ተቀብተን ጥፍር ቀለም ተቀብተን ስንቆይ ብዙ ጊዜ ጥፍር ቀለም አይቆይልኝም። Especially እቃ ስለማጥብ፣ እቃ ምናምን ሳጥብ ይለቃል ቶሎ። ይሄ ግን ትንሽ ይቆያል። አሁን በጥፍር ማስለቀቂያ እጠርገዋለሁ ማለት ነው ጥፍሬን። እንደምታዩት እንደዚህ አስለቅቄዋለሁ። ከዛ ጥፍሮቹን እለካለሁ። መጀመሪያ ለየትኛው የትኛውን ጥፍር ለየትኛው ጥፍሬ እንደሚሆን እለካለሁ። በደንብ ማየት አለብን። እንደዚህ ከጥግ እስከ ጥግ ጥፍራችን በትክክል እንደሚበቃና እንደማይበቃ እንደዚህ check ማድረግ አለብን። ከዛ እንደዚህ አስቀምጣለሁ የትኛው ጥፍር የትኛው እንደሚሆን። ስንመርጥ ጥፍራችንን እንደዚህ ትንሽ ትንሽ በጥፍሩ በራሱ ገፋ ገፋ ማድረግ እንችላለን። በደንብ ወደ ውስጥ ገባ እንዲል ማለት ነው። እንጨት ካላችሁ ይሄ እንደ ስቴኪኒ አይነት የሆነ ወፍራም እንጨት አለ። በሱ ገፋ ገፋ ማለት ትችላላችሁ። በጥፍር መሞረጃም በሱ እንደዚህ ገፋ ገፋ ማድረግ ትችላላችሁ። እኔ ግን በጥፍሩ በራሱ ነው እንደዚህ ገፋ ገፋ የማደርገው። እሺ፣ አሁን መርጬ ጨርሻለሁ። የምጠቀመው ይኸው እዚህ ጋር በግራና በቀኝ አስቀምጫለሁ። ቀጥሎ እዚህ ጋር ያስታውቃል የፊትና የኋለኛውን ለማወቅ እዚህ ጋር ምልክት አለው። የኋለኛው እዚህ ጋር skin ኣችን ላይ ጥፍራችን ላይ እንደዚህ ስናደርግ ወደዚህ side የምናደርገው ምልክት አለው እዚህ ጋር። ስለዚህ በቀላሉ ማወቅ እንችላለን ማለት ነው የትኛው ፊቱ የትኛው ጀርባው እንደሆነ። አሁን glue ን አደርጋለሁ። Glue ን የማደርገው ጥፍሩ ላይም እና እጄ ላይም የእጄ ጥፍር ላይም ነው የማደርገው። ከዛ እንደዚህ አድርጌ ወደ ታች ተጭኜ እንደዚህ ይዘዋለሁ። ይህን ጥፍሩን የገዛሁት ከ dollar store 1 ብር ነው፣ ርካሽ ነው።
እንትኑንም ማጣበቂያውንም ከዛው ነው የገዛሁት። ሌላም store ብትሄዱ ታገኛላችሁ። የውበት ሳሎን የሚሸጥበት፣ እቃዎች የሚሸጡበት ጋር። ጥፍር ቀለም ተቀብተን እስከሚደርቅ ከምንጠብቀው ይልቅ ይሄ ተቀብታ አድርገነው እስከሚደርቀው ሰዓት በጣም ፈጣን ነው፣ ቶሎ ይደርቃል። ሁለተኛ ጥፍር ቀለም ደግሞ ቶሎ ይለቅብኛል፣ እኔ ጥፍሬ ላይ አይቆይልኝም እና ይሄ ረጅም ጊዜ ይቆያል። ይኸው ይሄን ይመስላል። ከፈለጋችሁ ማስተካከል ትችላላችሁ። ካረጋችሁ በኋላ በጣም ቁመቱ ረጅም መሆኑ ካስጠላችሁ በሞረድ ወይም ደግሞ በጥፍር መቁረጫ ቆርጠን ማስተካከል እንችላለን ማለት ነው። እንዳንሳሳት ሁል ጊዜ ጥፍሮቹን ድጋሚ ቢሆን check ማድረግ አለብን። የትኛው ጥፍራችን ላይ የትኛው እንደምናደርግ ማለት ነው። ተጠንቀቁ ታዲያ ቆዳችሁን እንዳይላችሁ፣ ጥፍራችሁ እንዳይጣበቅ፣ skin ቆዳችሁ አብሮ እንዳይጣበቅ በጣም መጠንቀቅ አለብን። ትንሽ እጄን ነክቶኛል እኔ ራሴ አሁን ያው። በጣም በጣም ቀላል ነው። ምንም ሙያ አይጠይቅም። ይሄን ለማድረግ ምንም ሙያ አይጠይቅም። ብዙ ጊዜ አይፈጅብንም። በቀላሉ አምሮብን ጥፍራችን እንደዚህ ሰርተን መሄድ እንችላለን የትም ቦታ። ደግሜ አሳያችኋለሁ። አየር እንዳይኖረው በደንብ ጫን ብለን መያዝ አለብን። እንደዚህ አየር ውስጥ እንዳይገባ ወደ ውስጥ፣ አለበዛ ብዙ አይቆይም፣ ቶሎ ይነሳል አየር ከገባው። እንግዲህ ይኸው የመጨረሻ ነች እቺ። በአንድ side ያለውን already ጨረስኩ ማለት ነው። በቃ። እሺ እንግዲህ ሁሉንም ጨርሻለሁ። እንግዲህ ይሄን ይመስላል። በቀላሉ ቤት ውስጥ እንዴት እንደሚዘጋጅ ጥፍር እንግዲህ ይሄን ይመስላል። በጣም አመሰግናለሁ ስላያችሁኝ። Subscribe ላላረጋችሁ subscribe አድርጉ። Subscribe ላረጋችሁ በጣም አመሰግናለሁ። በሚመጣው ደግሞ በሌላ ቪዲዮ እስከምንገናኝ thank you for watching, bye.